ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ውድ ቤተሰቦቻችን ቆንጆ ቆይታን እያደረጋችሁ ነው ያላችሁት። ሣድስ ላይ ነው መንፈሳዊ ሳይንሳዊ በሆነ ፕሮግራማችን ዛሬም በዓልን አስመልክተን ቆንጆ የሆኑ መንፈሳዊ ይዘት ያላቸውን ሀሳቦች ወደ እናንተ እያደረስን እንገኛለን። በነገራችን ላይ አብይ አምሮብሃል።
አዎ፣ አንቺም አምሮብሽ አረንጓዴ፣ ቢጫ፣ ቀይ ሀገር አቀፍ የሆንን ሆነናል። አሁን በዩቲዩብ የሚያዩን ሰዎች እርግጠኛ ነኝ በጣም ነው አይደለ?
ድምቅምቅ ብለን ደስ ይላል ሀገሩ ሁሉ እንዳለ።
አዎ፣ በጣም ደስ ብሎኛል። እኔ እውነት ለመናገር ይሄኛው በዓል በጣም ይለያል። ብዙ ጊዜ በበዓል እኔ ሬዲዮ ላይ መግባት ደስ አይለኝም።
እውነት ነው።
ይሄንን በዓል ግን በጣም ወድጄው የምገባው የገባሁትም የፈለኩት ኢትዮጵያ የኢትዮጵያ የሆነ ውልደቷ ይሰማኛል። ማለት የሆነ ነገር የገና በዓል የተለየ ስሜት አለው እና ይሄኛው በዓል በተለይ በሀገራችን ታሪክ ፈጽሞ ማንረሳው ብዙ ዋጋ ያሳልፍንበት የባለፉት 4 ዓመታት በኢትዮጵያ ውስጥ የተከናወኑ ነገሮች ሁሉ ይሄ ቀን የሚመጣ ሁሉ አይመስልም። ማለት yes፣ አሁንም ያላለቁ ነገሮች አሉ፣ ግን አያልቅም ከዚህ በኋላ ማለት ለማለት ማይቻልበት ደረጃ ላይ ነው። ስጋቶቹ ምን ያህል ሩቅ፣ ሰይጣን ራሱ ደከመው አልቻለም። በቃ ይህችን ሀገር እኔ ሳይቸግረኝ እስቲ ገብቼ ጦሬንና ዓለም ላይ ስንት ማጠፋበትን አንድ አህጉር ማጠፋበትን አህጉር ማጠፋበትን አቅሜን ኢትዮጵያ ውስጥ ገብቼ በጣም ደከምኩኝ ያለ ስለሆነ አጋንንቱም የመጨረሻው አቅሙ ላይ ስለሆነ ያለው ከዚህ በኋላም ስለማይችል ኢትዮጵያ ያላትን የመጨረሻዎቹን ይችን ጊዜ ሳንረሳ የምናስታውስበት ጊዜ ስለሆነ በጣም ደስ ብሎን አመት በዓል ላይ እያሳለፍን ያለ ነው። ለዛ ነው ብዙም በብዙ መልኩም በመረጃም በምንም ማጥገብ አንችልም፣ ግን ደስታውን ግን ያጠግባል እና ትልቅ የሆነ ጊዜ ነው። እውነት ለመናገር ማለት ነው ትላልቅ ቀናቶችን ከፊት ለፊታችን አሉ። የኢትዮጵያ ከ2015 እስከ 20 ያላት ጊዜ እጅግ የሚደንቅ ጊዜ ነው። ያንን ጊዜ ቤተሰቦች እንዲናፍቁ ደግመን ማስታወስ እንወዳለን ማለት ነው።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በተለይ በሰብአ ሰገል ብዙ ጊዜ የጥበብ ሰዎች የሚል ትርጓሜ ባለው መልኩ የሚሰጣቸው ስያሜ መሆኑ መታወቅ አለበት እና ሰባ ይመስላል ስያሜያቸው ማለት ነው። ጌታችን ኢየሱስ ክርስቶስ በተወለደበት ሰዓት ላይ ለ visit ሊያደርጉት ሊጎበኙት ብቻም አይደለም፣ ሊሰግዱለት ጭምር ከዓለም ላይ የመጡ አንድም የጥበብ ሰዎች መሆናቸው ይታወቃል። እነዚህ ሰዎች ሶስት ወይ በሶስት ሰው ደረጃ ወይም ደግሞ በሶስት ቡድን ደረጃ ነው የሚታወቀው። የሰብአ ሰገልን exactly ቁጥራቸው ምን ያህል እንደሆነ ለመገመት ብዙ እንትኖች ይመጣሉ፣ ትንተናዎች ይመጣሉ። 12 ምዕራባውያን 12 ነው የሚሏቸው። በኢትዮጵያም ደግሞ በጣም በርካታ እንደሆኑ በኢትዮጵያ document ኦች ውስጥ ደግሞ በርካታ እንደሆኑ ይነገራል፣ ይታወቃል። ግን ሶስት ሰዎች ግን የሚመሯቸው ወይም ሶስት ሰዎች በትንሹ ቢበዛ ደግሞ 12 በጣም ከበዛ ብዙ ሊሆኑ እንደሚችሉ even አንዳንዴ ሰራዊት ሁሉ እንዳላቸው ሁሉ ይነገራል። ብዙ ተከታትለው የሄዱ ቡድኖች እንደሆኑ አካላት እንደሆኑ ማለት ነው። ይሄ የሆነበት በብዙ ትንተናዎች ይሰጣል። ነገር ግን ሶስቱ ከሴም ካምና ያፌት ዘሮች ከኖህ ዘሮች ከእያንዳንዳቸው የዘር ሀረግ ውክልና የተሰጣቸው ሰዎች እንደሆኑ ደግሞ በብዙ ትንተናዎች ይሰጣሉ። በስያሜም ደረጃ የሚታወቅ ስም አላቸው። በምዕራባውያንም በኢትዮጵያም ደረጃ ላይ በኢትዮጵያ ታሪካዊ መዛግብቶች ውስጥ እነሱን በስም የሚያስቀምጡት በጣም በርካታ document ኦችን ብናይ ለምሳሌ ማንቱሲማር፣ በዲዳስፋ እንዲሁም ደግሞ ሜልኮ ሊሆኑ ይችላሉ የሚል በኢትዮጵያ ውስጥ document ኦች ይናገራሉ። በላቲን ደግሞ ሜልኪዮር፣ ካስፓር፣ ባልታዛር የሚባሉ ሰዎች የሚመሯቸው ቡድኖች አድርገን ብናስብ ጥሩ ነው። ምክንያቱም ከእያንዳንዱ የዘር ሀረግ ላይ የወጡ ናቸው። ለምሳሌ አሁን ከጥቁር ማህበረሰብ ኢትዮጵያውያን ተወክለው፣ ከአውሮፓዎቹ ደግሞ እንደዚሁ የተወከሉ፣ ከዛ ውጭ ኤዥያ ከሚሆኑ የተወከሉ ግን በምስራቅ በኩል ግን እንደሚመጡ ይነገራል። የምስራቁ ጉዳይን ተመልክቶ ብዙ የሚሰጡ ትንተናዎች አሉ። እነዚህ ሰዎች የጠቢባን ናቸው። በወቅቱ የነበረ በጣም ትላልቅ የ astronomers የስነ ፈለክ ተመራማሪዎች ናቸው። ትላልቅ document ኦች የሚያገላብጡ ናቸው። እንደዛም ብቻ አይደለም፣ በመንግስት ደረጃ ላይ ትላልቅ post ላይ ያሉ ሰዎች መሆናቸው መታወቅ አለበት። ምክንያቱም representation ይዘዋቸው የሄዱት ነገር ስናይ ወርቅ፣ እጣን፣ ከርቤ ሶስቱም በንግስና ማዕረግ ደረጃ ላይ በሀገር አቀፍ ደረጃ ላይ የሚታወቁ ትላልቅ ስጦታዎች ናቸው። ምክንያቱም አሁን ላይ በሀገር ደረጃ ላይ ለምሳሌ ኒውክሌር ጦር መሳሪያ ያለው ኃይል እንዳለ ሁሉ በወቅቱ በጣም ትላልቅ ኃይል ያላቸው የሚባሉት እጣን፣ ከርቤ እና የወርቅ እነዚህ ትላልቅ ነገሮች የትላልቅ ነገስታት የስጦታ መለዋወጫም ትላልቅ gift ኦችም ጭምር ናቸው። ዝም ብሎ ነገር አይደለም። ምክንያቱም ንግዱ ራሱ እሱ ነው። በወቅቱ የነበረው ዓለም አቀፍን trade ስታዩ በወቅቱ የነበረው ዓለም አቀፍ ንግድ በራሱ መሰረት የሚያደርገው እነዚህ ነገሮች ላይ ነው። ለምሳሌ ኢትዮጵያ በወቅቱ በዓለም በኢኮኖሚ በሁለተኛ ደረጃ ላይ ነው የነበረችው ኢትዮጵያ በዛ ሰዓት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ሰዓት ላይ ኢትዮጵያ በዓለም ኢኮኖሚ በሁለተኛ ደረጃ ላይ ነው። ከማን ቀጥላ? ከሮማውያን፣ ከሮማ ስርወ መንግስት ቀጥሎ ማለት ነው። የኢትዮጵያ ስርወ መንግስት በጣም giant ስርወ መንግስት ነው። ህንደኬ አሚነራስ የምትባል ሴት የምትመራው የነበረበት ሰዓት ነው። ምክንያቱም ተከታታይ ህንደኬዎች ይመራሉ። እንደሚታወቀው በኢትዮጵያዊ ጃንደረባ እስራኤል ሀገር ለመሳለም በሄደበት ጊዜ፣ ለመሳለም ማለት ኢትዮጵያ በዛ ሰዓት በአይሁድ እምነት የምትተዳደርበት ወይም ደግሞ እግዚአብሔር የምታመልከው በአይሁዳውያን ስርዓት ወግና ባህል እምነታዊ የአምልኮ ስርዓት ውስጥ ነበረ። ስለዚህ እዛ ሰዓት ላይ መስዋዕት ታቀርባለች። የአይሁድ የአምልኮ ስፍራዎች አሏት ኢትዮጵያ። የሚታወቅ ሀብት አላት። ራሷን የቻለች ስርወ መንግስት ናት። ይሄ ሜሮኢ ተብሎ የሚባለውን ስፍራ ደቡቡን የሰሜኑን የሱዳን ክፍል ጨምሮ የነበረውን የነ የመን ሌሎችም ሩቅ እዚህ በተለይ በሳውዲ አረቢያ አሁን ያለበትን አካባቢ ጨምሮ ኢትዮጵያ አስፋፍታ በግዛት የያዘቻቸው የነበሩ ትልቅ ስርወ መንግስት የነበራት ነው። በወቅቱ እንደሚታወቀው የጌታችን ኢየሱስ ክርስቶስ በተወለደበት ሰዓት ላይ ኢትዮጵያ ላይ በለሆሳስ፣ ማለትም በጣም giant ሆኖ ሳይሆን በለሆሳስ ማስተዳደር የነበረው መንግስት የአክሱማይት ስርወ መንግስት የነበረ ነው። በአክሱም ስርወ መንግስት ላይ የትኛውም ብሔረሰብ አይሰየምም ወይም አልነበረም። በብሔረሰብ ደረጃ ኢትዮጵያ አትታወቅም በነገራችን ላይ በዛ ሰዓት። ምክንያቱም የአክሱም ስርወ መንግስቱ ቋንቋ የነበረው ግዕዝ ነው። ከዛ በኋላ ደግሞ ሌላ ደግሞ ፍራንኳ ሊንጓ የሚባለው ደግሞ ወይም እንደ ስራ ቋንቋ ሆኖ ደግሞ በተጨማሪ international ከነበሩ ቋንቋዎች ግሪክ ነው። የግሪክ ቋንቋ ጥቅም ላይ በወቅቱ ኢትዮጵያ ውስጥ በወቅቱ ዓለም አቀፍ የነበረ ቋንቋ ነው ግሪክ። የግሪክ ቋንቋ ልክ አሁን እንግሊዘኛ በዓለም ላይ እንደሚነገረው የግሪክ ቋንቋ በዓለም ላይ ይነገር ነበር። አይተን እንደሆነ አብዛኛዎቹ የኢትዮጵያ የነገስታትም የምንም ስም የግሪክ ቋንቋ ሁሉ አለበት፣ እስከ ቴዎድሮስ ድረስ ያለው የግሪክ ስያሜዎች ስለሆኑ ማለት ነው። ስለዚህ ግሪክ ነበራት። በ philosophy ም በምንም ዓለምን ጠቅልላ በብዛት ታስተዳድር የነበረባት philosophy ዎች ነበሯት። የ globalization ብለን እንደምንለው በወቅቱ የ Hellenization ስርወ አስተሳሰብ ስለነበረ ማለት ነው። ስለዚህ በወቅቱ ኢትዮጵያ የሀገሯን ማንነት አስጠብቃ ክብሯን አስጠብቃም ትኖራለች ለዓለም አቀፉ ማህበረሰብ ለግንኙነት እንዲሆናት። ምክንያቱም ይሄ የንግድ center ነው። አሁንም ቀይ ባህር ያለበት ቦታ ላይ የትም አልተገነጠልንም፣ የትም አልሄድንም። ኢትዮጵያ የምትባለው ሀገር ቀይ ባህር ላይ የነበራትን ትልቅ ኢኮኖሚ ኃይል ነበራት። በወዲያ ደግሞ ህንዶቹና ቻይናዎቹ ከፍተኛ የንግድ ትውውጥ ነበራቸው፣ አቅም ነበራቸው። በዛኛው ደግሞ አውሮፓዎቹ ማለትም መካከለኛ የምስራቁን ጨምሮ የያዙት የሮማን ስርወ መንግስት ነበረ። በትላልቅ ሌሎችም ነበሩ by the way፣ ለምሳሌ የ Red Indians መንግስቶች የራሳቸው ዘላን መንግስቶች ነበሯቸው። ሌሎችም አለማት ላይ ያሉ ጥግ ጥግ ላይ የነበሩትም እኮ ነበራቸው። ነገር ግን ኢትዮጵያ ግን በዓለም ላይ ከነበሩት ስርወ መንግስታት በኢኮኖሚ የዛን ጊዜ በሁለተኛ ደረጃ ላይ ሀያል ኢኮኖሚ ነበራት። ለምን? ይሄ ከፍተኛ የንግድ ትስስር መስመር ነው፣ የቀይ ባህሩ መስመር ማለት ነው። ወደዚህ Silk Road ያን ሮማዎቹ ይዘው ወደ ህንድ ንግድ ለማድረግ ኢትዮጵያን ነበር የሚጠቀሙት። በጣም ይፈራራሉ፣ ይከበራሉ የኢትዮጵያ ነገስታትና ኃይሎች ማለት ነው። የዛ ሰዓት ላይ የነበረው የጌታችን በተወለደበት ሰዓት ሮማዎቹ እስራኤልን የተቆጣጠሩበት የነበረ ሰዓት ነው። ስለዚህ ኢትዮጵያ በዛ ሰዓት ላይ በጣም powerful ነበረች፣ ኃይል ነበራት፣ አቅም ነበራት፣ የመደራደርም ሙሉ አቅም የነበራት ስለነበረ ከእያንዳንዱ ዓለም ከአገር ላይ powerful ከነበሩ የምርምር ተቋም፣ ምክንያቱም ዝም ብሎ አይደለም የኮከብ ቆጠራ የሚባለው የዛ ሰዓት ላይ በሳይንስ ደረጃ የሚታወቅ በጣም እየወረደ ሲመጣ ነው ወደ ጥንቆላ የመጣው እንጂ በፊት እንደሚታወቀው በጣም በሀገራት የሚተዳደሩት የነበረው ባህር አቋርጦ ለመሄድ ጀልባዎቻቸው፣ መርከቦቻቸውን ለማንቀሳቀስ የሚጠቀሙት የስነ ፈለክ ጥቆማዎችን፣ ሳይንስ ጥናትን መሰረት አድርገው ነበር የሚንቀሳቀሱ። ስለዚህ በእያንዳንዱ ሀገር powerful የሚባሉት ሳይንቲስቶች ያሏቸው የነበረው የጠፈር ተመራማሪዎች ነበሩ። ስለዚህ እነዚህ ኮከብ ቆጣሪዎች ናቸው ብለው በጥንቆላ ደረጃ ያሉት አይደለም ይሄ፣ ምክንያቱም ክርስቶስን ነው ሊሰግዱለት የሚሄዱት። በሀገር አቀፍ ደረጃ analyst ኦች፣ በጣም ትላልቅ የነገስታት ተርጓሚዎች፣ በጣም minds የሚባሉት ሰዎች ተወክለው ተወክለው ነው ከየሀገሩ የሄዱት። ለምን? ምስክር እንዲሆኑ ንጉሱ ተወልደዋል፣ መሲሁ የተባለው በትንቢት የተነገረው ለሺህ ዘመናት ሲጠበቅ የነበረው ዓለምን ለማዳን የሚመጣው፣ ምክንያቱም ዓለም ክርስቶስ ካልመጣች በጨለማው አሁንም 5500 ዘመን እነዛ የሰይጣናት መንግስት ከአዳም ላይ በትረ ስልጣኑን ተቀብለው አታለውት ወስደው አዳምን የሰው ዘርን እየቀጠቀጡ መግዛታቸውን ይቀጥሉ ነበረ። ስለዚህ ዓመተ ምሕረት ካልመጣ በቀር የሰው ልጅ በጨለማ ውስጥ አሁንም በሰይጣናት ግዞት ውስጥ ይወድቅ ነበር። ጌታችን ኢየሱስ ክርስቶስ ከተወለደና እሱ ሞቶ ትንሣኤ ካደረገ በኋላ ያለው ጊዜ የዓመተ ምሕረቱ ጊዜ ላይ ማለት ሰው ልጅ በፈቃዱ ነው አጋንንትና ግዛኝ የሚለው እንጂ አጋንንት የሰው ልጅን ሄደው መግዛት ጉልበት የላቸውም። ለምን? ዓለም ላይ ሁሉ መድኃኔ ዓለም ያንን በመስቀል ላይ ከፍሏል፣ ሰርቷል፣ ጨርሷል። ስለዚህ ያ ባለበት ሰዓት ዓለማት በጠቅላላ በፈቃዳቸው አሁን የ666 መንፈስን ሰዎች ሄደው እኮ የሚወስዱት በፈቃዳቸው ነው። ሄዶ እኮ መጥቶ ያንኳኳል፣ ይጠይቃል የሰው ልጅን፣ ልግዛ ወይ፣ በሽታ ሆኜ ልምጣ፣ ጭንቀት ሆኜ ብልምጣ፣ ድህነት ሆኜ ብልምጣ ሲለው አዎ ናልኝ ካለው መጥቶ ሰይጣናት መግዛት ይችላሉ እንጂ በሕግ መግዛት አይችሉም። ስለዚህ የመጨረሻው ዘመን ላይ ለዚህ ነው ከእስራት ይፈታል የሚባለው ማለት ነው። የ666 በመንፈሱ ጥቂት ዓመታት ብቻ እንዲያስተዳድር ይፈቀድለታል። ምክንያቱም ያንን መታየት ስላለበት፣ ጭካኔው፣ አረመኔነቱ መታየት ስላለበት። ስለዚህ ይሄ ባለበት ሰዓት የጌታችን ኢየሱስ ክርስቶስ ውልደት ላይ መሰረት አድርገው ሰብአ ሰገል ሄደዋል ብለን ስንል አንድም በኮከብ እየተመሩ በዚህ በኮከብ ጥናቱ ላይ መሰረት አድርገው፣ ሁለትም ከሄዱ በኋላ በቀጥታ የተወለደበትን ስፍራ በኮከቡ አይደለም ያገኙት፣ እስከ ኢየሩሳሌም ነው የሄዱት በኮከብ፣ መጽሐፍ ቅዱስ ነው የሚለው። ከዛ የተወለደበትን ስፍራ ቤተልሔም መሆኑን ንጉሱ ታላቁ ሄሮድስ ነው የነገራቸው።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሄሮድስ ነው የነገራቸው። እሱም ባለሟሎቹን ጠይቆ ነው። መጽሐፍ ቅዱስ ላይ ሲታይ እኮ ግልጽ ነው። ምንድን ነው የሚላቸው? የተወለደው ንጉሥ የት ነው? የት ሊሆን ይችላል አድራሻው ሲሉ፣ አሀ እንዲህማ ከሆነ በጥንት ትንቢት ሲነገር ቤተልሔም እንደሚወለድ ይታወቃልና ተወለደ ማለት ነው እንዴ መሲሁ? አዎ ደነገጡ። By the way በጣም ነው ክው ያሉት። ምክንያቱም ስርወ መንግስቱ ሊነጥቀን ነው ብለው ስላሳስበው ነው ህፃናትን ሰብስቦ የ2 ዓመት ህፃናትን ያስጨረሰው። የዛን ጊዜ ሲሄዱ እነሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የ2 ዓመት ህፃን ነበረ ማለት ነው። በእናታችን ቅድስት ድንግል ማርያም እቅፍ ውስጥ ሆኖ አገኙት ነው የሚለው መጽሐፍ ቅዱስ ላይ። አገኙት ማለት ሰብአ ሰገል ሊሰግዱለት ሲሄዱ በእቅፍ ውስጥ፣ ስለዚህ ግርግም ውስጥ አልነበረም ማለት በተወለደበት ደቂቃ ውስጥ አልነበረም። ስለዚህ ከ2 ዓመት በኋላ፣ ምክንያቱም የ2 ዓመት ህፃናትን ያስፈጀው ከተወለደ በኋላ ምን ያህል እድሜ እንደሆነ በኮከብ ቆጠራ ተመርተው ያንን አስልተው ደረሱ ነው የሚለው። ስለዚህ የሚታያል የሚሰጡ ትንተናዎች መካከል አንደኛው ኮከብ በትክክልም የኮከብ ጥናቱ እንዳለ ሆኖ እስከ ተወለደበት ቦታ ላይ ደግሞ የመላእክት ብርሃን እየመራቸው እንደሄደ፣ ምክንያቱም በቅርብ ርቀት ሆኖ ይመራቸው እንደነበረ ይናገራል። ያ የመላእክት ብርሃን፣ የኮከቡ ብርሃን ከመላእክቱ ብርሃን ጋር አብሮ ተያይዞ እንደተነገረ በትክክል ማየት የሚቻልባቸው ብዙ ነገሮች አሉ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ተመልሰናል። እንግዲህ የሀገሪቷ ድባብ ወይ ደግሞ የበዓሉ ድባብ ተለይቷል ይባላል። ከዚህ በፊት የነበረው የጭንቅ ጊዜን ላይ ግን የሆነ ሰዓት አንድ አእምሮ ማሳጅ ስሰጥ ትዝ ይለኛል። ቁስል ሊደርቅ ሲል ያሳክካል። ያ ንግግርና አሁን የዚህን አይነት መሰል ማለት ደስ የሚል አዲስነት እንዲሰማን የሚያደርግን በዓል ስናከብር ትዝ ስላለኝ እሷ ላይ ጠቆም አድርገን አውርተን እንድናልፍ ነው።
ቆንጆ ነው። ምክንያቱም ይሄ ትልቅ በዓል ነው። Already የዓለም የምድራችን ቁስል ሊደርቅ ሲል የጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱ፣ ስደቱም፣ የመከራው የመጨረሻዋ ጫፍ ልትመጣ ስትል ያለችበት ጊዜ ከሱ አንስቶ እስከ ትንሣኤው እስከ ስቅላቱ ድረስ ያለው፣ ስቅላቱ ሰሞን አካባቢ ያለው ጭንቀቱ፣ ህመሙ፣ በጠቅላላ የዓለምን ኃጢአትና በደል በጠቅላላ በእሱ ላይ ተሸከመ ነው የሚለው መጽሐፍ ቅዱስ። ስለዚህ ዓለም ላይ ያለ በሽታ ሁሉ፣ ዓለም ላይ ያሉ ስቃዮችን፣ ሰዎች የሚጨነቁትን ጭንቀት፣ ድህነቱ፣ ምኑ፣ ዓለምን ሁሉ አጋንንቶች የሚያስጨንቁትን፣ አጋንንቶች ዋጋ የሚያስከፍሉትን ነገር ክርስቶስ እሱ መከራ ነው የተቀበለው። ለዛ ነው ህመሙ በጣም ከፍ የሚል የነበረው። በጣም ከባድ ህመም ነው የነበረው ማለት ነው መስቀል ላይ በነበረበት ሰዓት። ስለዚህ እሱ ስቃይ ዓለምን ሁሉ የዓለምን ኃጢአት ሁሉ የሚሸከመው ቅዱሱ የእግዚአብሔር ንጹሕ በሚል በበግ ነው የሚመሰለው የጌታችን ኢየሱስ ክርስቶስ። By the way የሉሲፈር ጣዖት ላይ አይተን እንደሆነ ቀንዱ የፍየል ቀንድ፣ ምክንያቱም ፍየል ለኃጢአተኛው ዓለም ውክልና ትሰጣለች። በግ ደግሞ ለእግዚአብሔር ዓለም እንደ ውክልና። አይ ሁሉም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት ላይ በደንብ ከሚቀመጡ ነገሮች መካከል አንዱ በግ አንደኛው በትንሹ ሀፍረቷ የተሸፈነ ነው። አይተን እንደሆነ በተፈጥሯ ሀፍረቷ ይሸፈናል። የፍየል ደግሞ ሀፍረቷ ምንድን ነው? ግልጥ ነው። አሁን በዚህ መጨረሻ ዘመን ላይ የፍትወት መንፈስ ዓለምን በግብረ ሰዶም በሌሎች የሚያጥለቀልቀው የፍየሉ ባፎሚት ሉሲፈር የሚባለው የእሱ መንፈስን ስታየው በፍየል ቀንድ ነው ምልክት ሆኖ የሚቀመጠው። ፍየል ለምሳሌ በበረሃ ምናምን መክለፍለፍ ምናምን የምትወድ ነው።
እውነት ነው።
በግ ደግሞ ፀሐይ፣ ሙቀት፣ እሳት አትወድም። ሲኦልን አትወድም። የበግ ምሳሌነት፣ የፍየል ምሳሌ የሲኦል ፍቅር አይነት ምሳሌነት።
እና ሁሉም በባህሪ የበግና ፍየል ተነጻጽሮ በጎቼን በቀኝ ፍየሎችን በግራ የሚለው ሁሉ የመጨረሻው ዘመን ትንቢት ያለበት ይሄን መሰረት ያደርጋል። ስለዚህ ንጹሕ የእግዚአብሔር በግ በሚል በበግ ምሳሌነት የተቀመጠው የጌታችን የመድኃኒታችን ኢየሱስ ክርስቶስ ውክልና የመጨረሻው ሰዓት በግ ወደ ሸላቾቹ ሲቀርብ ጸጥ እንደሚል እሱም በሚገሉ ሰዎች ፊት ዝም ምንም አልተናገረም ይላል መጽሐፍ ቅዱስ። እና ያ ቅዱስ የሆነ ፍጹም ሰው ፍጹም አምላክ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድም ነው። ያ መከራ የተቀበለበት የመጨረሻው ጫፍ ከመጀመሪያው የስደቱ ጊዜ ጀምሮ ይጀምራል። ስደቱ ላይ አዳም ተሰዶ ነው የወጣው፣ ከገነት ተሰደደ። በምድር ላይ የነበረው የአዳም ኑሮ የምን ኑሮ ነበር ማለት? የስደት ኑሮ። እሱን ስደት በዋጋ ከፈለና ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ቅድስት ድንግል ማርያም ጋር ስደት by the way ጽጌ ጾም የሚከበር የሚታስበው መከራሽ እንዴት ከባድ ነበረ፣ የዛ ሰዓት ላይ የነበረው መከራዋ። ምክንያቱም እንደ እናት ስታስቢ ልጅሽን ሊገሉ ሲያሳድዱ እንደማለት ነው። ከባድ ህመም ነበረው እና ቅድስት ድንግል ማርያም ያን ህመም ሁሉ ተሸክማለች፣ አብራ ተንከራታለች። እና ያንን ህመም ጌታችን ኢየሱስ ክርስቶስ ደግሞ መክፈል ስለነበረበት ነው። የሚገርመው ማለት ነው። ለምን ለአዳም ነው ክፍያው
ስደቱ እሱን አስመልክቶ።
ለስደቱ እሱን አስመልክቶ። ስለዚህ ቁስል ሊደርቅ ሲል ያሳክካል ስትዩ የመጨረሻው አካባቢ ላይ ሊመጣ ሲል ጭንቀቱ ይበረታል። ኢትዮጵያ ላይም እንደዛ ሆነ። የመጨረሻዎቿ ጫፍ ላይ ኢትዮጵያ በጣም ጭንቀት በዛባት፣ ጨለማ በዛባት፣ ስደት በዛ፣ መከራው በዛ አይደል?
አዎ፣ በጣም።
ለምን መሰለሽ? የጥልቅ የነበረው የ666 መንፈስ ባለማወቅም በማወቅም deliberate ሆን ተብሎም ኢትዮጵያን መንፈሱ እንዲያስተዳድር በውክልና እዚች ሀገር ላይ ተቀምጧል። ለባለፉት ምናምን ዓመታት ያ መንፈስ በጣም ኢትዮጵያን አስጨነቀ። ይሄ ሁሉ የምናየው ነገር ስደቱ፣ ሞቱ፣ ምኑ ሁሉ ብሔርተኝነት፣ ምኑ ሁሉ ለመናፍስቱ ዓለም የሚሰጥ ውክልና ነው። ያ ደግሞ ልክ ቁስሉ ሊደርቅ ሲል የሚያሳክ ዙሪያው ዙሪያው ላይ የሚያሳክከው አይነት ነገር ደግሞ ሲመጣ የብርሃኑ ጊዜ እየቀረበ ሲመጣ ይሄ ምልክት ይሆናል እና አይረሳም። የገናን መርሳት የለብንም። ይሄ በተፈጥሮ የዚህ በቆዳ ላይ የሚያሳክከው ስሜት ሊፈጥሩ የሚችሉ ነርቮች ይገኛሉ። እነዚህ ነርቮች ስራቸው ለምሳሌ በቆሰለው አካባቢ ላይ አንዳች የሚቆጠቁጥ ነገር ሲመጣ ወደ spinal cord መልእክት ያስተላልፉና አንጎል ላይ እዛ ጋር ችግር አለ የሚል መልእክት ያስተላልፋሉ ማለት ነው። እነዚህ ነርቮች ያን ነው ስራቸው በቁስሉ ዙሪያ ላይ ይሄ የመቆጥቆጥ የመለብለብና የማሳከክ የሚመስለው ስሜት በአንጎላችን የሚኖር መልእክቱ ልክ ህመሙን በዛ ዙሪያ ላይ በቁስሉ ዙሪያ ላይ የመጣውን ህመም አንጎላችን ሪፖርት ሲደርሰው የሚደርሰው ማሳከክ አይነት ሆኖ ነው የሚደርሰው። By the way ማሳከክ የሚባሉ ነገሮች ሰውነታችን ላይ አንጎል ላይ የሚያውቀው ህመም ነው። እዛ አካባቢ ላይ ህመም አለው። መቆጥቆጥ አይን ላይ ለምሳሌ ህመም አለ። ማስነጠስ ለምሳሌ መከላከያው እኮ ነው። እዛ ላይ ችግር አለ አርገ ልቀቀው ነው። እና እንደዚህ ለአንጎል የሚመጣው ሪፖርት እኛ እንደ ማሳከክ ደስ ይላል ሲያሳከክ ብሎ እዛ ቦታ ላይ ቢምቢ የበላው ቦታ ላይ ሰው ሲያከክ፣ ምክንያቱም ወደ አንጎል የሚመጣው ሪፖርት it's okay now በቃ ጥሩ ነው የሚል አይነት ነው። ስለዚህ እነዚህ የነርቭ ሴሎች በተለያዩ መንገዶች ነው ስራቸውን የሚከውኑት። አንድም ነፍሳት በላያቸው ላይ ሲራመዱ በወባ አይነት ስንነከስ ሪፖርት ያደርጋሉ። Mechanical ስራ ነው ይሄ። ኬሚካላዊ የሚያቃጥል ነገር ቆዳችንን ሲነካን ይቆጠቁጠናል፣ ያቃጥለናል። ይሄ ደግሞ ኬሚካላዊ ስራ ነው፣ ያ ሪፖርታቸው ማለት ነው። ስለዚህ በተመሳሳይ መልኩ ቆዳችን ላይ ቁስል በሚኖርበት ሰዓት ላይ ደግሞ የማንቃት ስራን እነዚህ የነርቭ ሴሎች አካላት ሪፖርት ያደርጋሉ፣ ይሰጣሉ ያ ሪፖርት። ስለዚህ ቁስል እየዳነ ሲመጣ ማለት በዚያው ዙሪያ ክፍል ላይ ወደ አንጎላችን አቅጣጫ የሚመጣው መልእክት እዛ ቁስሉ ዙሪያ ላይ አዳዲስ ሴሎች እየበቀሉ ስላሉ የመለብለብ የማሳከክ አይነት ሪፖርት ሆኖ ለአንጎል፣ አንጎል ያንን ለእጅ ይነግራል ማለት ነው። ስለዚህ ይህ አይነት አካሄድ electrical gradient ነው የሚባለው በሳይንሱ። አንድ የተደረገ ጥናት አለና የሚጠቁመው የቁስል ያልደረቀ መካከለኛው ክፍል እየደረቀ ካለው የላቀ electrical voltage፣ ከፍተኛ ኤሌክትሪክ ንዝረት አለው መሀሉ ክፍል ላይ። ልክ አሁን የኢትዮጵያ ፖለቲካ እየዳነ ሲመጣ መካከለኛው ክፍል ላይ ምን ያህል ንዝረት ነበረ አይደል? እሱን ወታደሩ የሚለው ምንድን ነው? የትኩሳቱ ክፍል ይለዋል። Center of gravity ይሉታል ወታደሮች። የትኩሳቱ ክፍል የቱ ጋር ነው? አሁን ላይ ያለው የኃይለኛ ቮልቴጅ ያለው አዲስ አበባ ዙሪያ አይደለም፣ ወደ ሰሜን ጥግ ላይ ሄደዋል። ያንን እነሱ center of gravity ይሉታል ወታደሮች። በተመሳሳይ ሁኔታ ቁስል ላይ መሀሏ ላይ center of gravity አለች እና ይስባል። እዛ አካባቢ ላይ ከፍተኛ ኤሌክትሪክ ኃይልን ይስባል እና ሴሎች እድገታቸውን ወደዚያ ላይ ላቅ ያለ electrical voltage ወዳለበት ስፍራ ማድረጋቸውን የሚቀጥሉበት ሂደት ማሳከክ ማሳከክ ያመጣ ወደዛ electrical ወደ መጨረሻው ላይ አይተሽ እንደሆነ ቁስል እየደረቀ እያለ መሀሉ ላይ ድርቅ ያለ የሚነሳ ቅርፊት ነገር ይመጣል። ወደ ኃይለኛ electrical signal አለ ማለት ነው። ስለዚህ እዚህ ቦታ ላይ base ወይም መሰረቱ ያለው እዚህ አካባቢ ላይ ነው። አዳዲስ ሴሎች በቅለዋል፣ አልቀዋል ማለት ነው። ከዛ ሴሎቹም ወደ ቆዳነት ደረጃ ላይ ተለውጠዋል ማለት ነው። ወደዚህ ደረጃ ላይ ሲመጡ በዚህ መሰረት እነዚህ ሁለት ነገሮች አሉ። አንደኛ ኬሚካላዊ የሆነ መነቃቃትን ይፈጥራል። ሁለተኛ mechanical የሆነ መነቃቃት እዛ አካባቢ ላይ ይፈጠራል ማለት ነው። ይሄ ኬሚካላዊና mechanical መነቃቃቱ የማሳከክ ስሜቱን ያጎለዋል። በተመሳሳይ ሁኔታ ኢትዮጵያ ፖለቲካ ላይም እኒህ ሁለቱ ነገሮች ታያለሽ። ያስተዋልናቸውም አሁን የመጡት ነገሮች በጠቅላላ ተመሳሳይ mechanical ም ኬሚካልም የሚመስል ሰዋዊ የሆነውም እንደገና ሰዋዊ ያልሆኑ ስልትን መሰረት ያደረጉ የጦር ስልቶችን፣ የአስተሳሰብ ስልቶች፣ የሚዲያ ውጊያ፣ የ international politics ጫና እንደ mechanical ብንወስደው፣ ይሄ ደግሞ ኬሚካል ብለን ሰዋዊ የሆነ ነገር፣ ሰው አለ፣ የሚሞት ሰው አለ። የሰው ስጋ በኬሚካል ማዕድናት ቀመር ውስጥ ያለ ነው። እያንዳንዱ ነገር የሚፈርሰው ቤት፣ የሚመታው ነገር በጠቅላላ ኬሚካላዊ ግብአት አለው እና ተመሳሳይ ቁስል ሊደርቅ ሲል ያሳክካል የሚለውን ከቁስል ሳይንስ አንጻር በዚህ መልኩ ካየነው የመድረቂያው ሰዓቱ ሲደርስ ደግሞ አናቱ ላይ የምትሰበሰበዋ ሰዓት ቅርፊት ሆኖ ሊላጥ ያለበት ሰዓት ላይ ነው አሁን ያለ ነው ማለት ነው። ስለዚህ ይሄ ሰዓት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከስደቱ በኋላ ሄሮድስ በሞቱ፣ ከዛ በኋላ ደግሞ ጌታችን ልክ ወደ መስቀሉ ከመጣ ከመስቀሉ ሞትና ትንሣኤ በኋላ ያለው ሰዓት፣ by the way በዚህ መጨረሻው ሰዓት ላይም እኮ ክርስቲያኖች በሰማዕትነት ዘመን ክርስትናን ለማስፋፋት ዋጋ ከፍለዋል። ያ አይነት ዋጋም ሊኖር ይችላል፣ አልፎ አልፎ መከፈሉ አይቀርም። ግን በማንኛውም መልኩ ግን ቁስሉ የመድረቁ ጫፍ ያቺ ቆቧ ያለችበት ደረጃ ላይ መሆናችንን መታወቅ አለበት። አሁንም አጠንክረን እንቀጥላለን። ለሀገራችን መልካም ምኞታችንም ይጨምራል ማለት ነው።
እውነት ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ውድ ቤተሰቦቻችን አጠር ያለች የአእምሮ ማሳጅ እናደርጋለን። በአንድ 5 ደቂቃ ውስጥ ጥሩ ጊዜ ይኖረናል። በተለይም የስንዴ ምግብን ተመልክቶ ከስንዴ ጋር ተያይዞ በተፈጥሮ በጣም በብዙ በዓለማችን ታሪክ ላይ ትልቅ ስያሜ ከሚሰጣቸው ወይም ደግሞ እድሜ ከጠገቡት ጥራጥሬዎች መካከል፣ cereals መካከል አንደኛው ስንዴ ነው። በሳይንሳዊ አጠራሩ Triticum የሚባል ማለት ነው እና የ Poaceae የሚባሉ ቤተሰብ አለ። የዛ የሚበሉ የጥራጥሬ ዝርያዎች መካከል አንዱ ነው ስንዴ። እንግዲህ ስንዴ በዚህ አይነት ባህሪው ላይ ተወዳጅ ሆኖ የሚበላ የሚፈለግ ሆኖ ለዘመናት ቀጥሏል። ነገር ግን ከስንዴ ባህሪያት መካከል አንደኛው በተለየ አጣባቂነቱ ባህሪውን ተመልክቶ ግሉትን አለበት በሚል በዓለም ላይ አሁን አሁን በተለይ ግሉትን ያለው አጣባቂ ተፈጥሮ የሚያመጣው የጤና ላይ የሚያመጣው ራሱን የቻለ ትግል ስላለው ያንን በተመለከተ ያው የአጣባቂ ተፈጥሮውን ባለሳለሰ መልኩ ወይም ባዳከመ መልኩ ጥቅም ላይ እንዲውል የማድረጉ ሳይንስ ቀጥሏል። ግን ተወደደም ተጠላም ግን gluten free ግን አይደለም። ከነዚህ ባህሪያቶች መካከል ግሉትን የሌለበት፣ አጣባቂነት ባህሪ የሌለበት ጤፍ በዓለም ላይ የሚገርም grain ሆኖ ተገኝቶ ነው። አሁን ዓለም ጤፍ የሚባለው ምግብ ላይ ከፍተኛ ዘመቻ እያደረገ ያለው ምክንያቱም ግሉትን የለውም ወይም ደግሞ gluten free የሚባል ነው። ጤፍ በዚህ ልክ ግሉትን አለው፣ አጣባቂ ባህሪ አለው። በኢትዮጵያ ውስጥ አውድ ባለበት መልኩ ስናየው ግን በድፎ ዳቦ ደረጃ ላይ ጤፍ ስንዴ ሲመጣ አይተነው እንደሆነ ፍርፍር ብሎ አበሳሰሉ ራሱ ከአጣባቂነቱ ይልቅ ፈርፈር ብሎ የመብላቱ ባህሪ እንዲመጣበት ተደርጎ በድፎ ደረጃ የሚቀርብ የምግብ ዝርያ ነው። ጠቆር ማለቱ ራሱን አለ ከ antioxidation ከሚባል ይሄ የካንሰር ተከላካይ ከሚባሉት ምግቦች መካከል አንዱ እንዲሆን ከሚያግዟቸው ነገሮች መካከል አንዱ ባህሪው አለው። ለምሳሌ በአብያተ ክርስቲያናት ዳቤ ልክ ከቅዳሴ ስርዓት በኋላ ሰዎች ተቆርሶ ሲሰጣቸው የሚበሉት ይሄ ጣፋጭ ምግብ በግብአት ከሚሰሩባቸው ነገሮች መካከል አንዱ ተመሳሳይ ግሉቲን ያለባቸው ግን አቀራረባቸው ላይ ግን gluten free የሚመስል ደረጃ ባለበት መልኩ የሚቦኩ፣ የሚታሹ፣ በቃ አቀራረባቸው ራሱ የሚገርም ነገር ሆኖ ይሄ ስንዴ ነው እንደ የበላሁት ብሎ ፈረንጅ ሊል ይችላል። ለዚህ ነው የኢትዮጵያ ምግቦችን የውጭ ሀገር ዜጎች በጣም የሚወዷቸው። ሲሰሩ በጣም በብዙ ትዕግስት ውስጥ ያልፋሉ፣ በብዙ መታሸት ውስጥ ያልፋሉ፣ በብዙ ጥንቃቄ ውስጥ ያልፋሉ። እንደደረሰ ወዲያው ላቅርብህ አይባልም። ለምሳሌ ከፍርኖ ዱቄት ባህሪዎች መካከል አንደኛው አጣባቂነቱ በጣም ኃይለኛ ነው። የፍርኖ ዱቄት ስንዴ ዝርያዎች ኢትዮጵያ ውስጥ ብዙ ባለመሆኑ የተነሳ ከውጭ ሀገር የፍርኖ ዱቄት ስንዴን እናስገባለን በብዛት።
ኢትዮጵያ ውስጥ ያለው ስንዴ በአቅራቢያችን አለ። ለድፎ ዳቦ፣ ለፍርኖ ዳቦ በማይሆን nature ኡ ግን organic በሆነ መልኩ ቀርቦ ሰው እየተመገበው ያለው ነገር እንደሆነ እናያለን። ያኛው የውጭ ሀገሩ ስንዴ ደግሞ inorganic nature ኡ እያየለበት መጥቷል። ለዚህ የፊኖ ዱቄት ባህሪው አሁን የጀመረ በቅርብ ጊዜ የመጣ በጣም በርካታ የኢትዮጵያን ምግብ ስርዓት በጠቅላላ የተቆጣጠረው ፍርኖ ዳቦ ሆኖ እናየዋለን። ማን እየተረሳ መጣ? የሀበሻ የኢትዮጵያ ምግቦች እንደ ድፎ ዳቦ፣ ኩፍታ፣ ጥብኛ እየተረሱ መጡ። በበዓላትም እነዚህ ነገሮች እንደ ትልቅ ቦታ አይያዝላቸውም። አሁን በፍርኖ ዱቄት ድፎ መስራት ትልቁን ቦታ ይይዛል፣ ሌሎች ነገሮች ከማድረግ ይልቅ ማለት ነው። በፍርኖ ዱቄት የሚሰራው ትልቁን ቦታ ይይዛል፣ ድፎ ዳቦን ተመልክቶ ማለት ነው። ስለዚህ በኢትዮጵያ አውድ ውስጥ ያለን ድፎ ዳቦ ሁል ጊዜ በአእምሯችን ላይ ስናስብ ታሽቶ፣ ተለፍቶ፣ ተቦክቶ እና አቦካክ ሂደቱ እንዲሁ ዝም ብሎ የመጣ እሱም የአፈጫጭ ሂደቱ በራሱን የቻለ በጣም ብዙ ፈተና አልፎ የሚመጣ ነው። የገብስ ባህሪ እንደዛ ሆኖ ያን ገብስ ባህሪ ይህን ሁሉ መከራ አልፎ በሶ ድፎ ዳቦ ማነው ገንፎ ሆኖ ሰዎች እንዲበሉት ሆኖ ይቀርባል። በኢትዮጵያ ሀብቶቻችን ከሆኑት መካከል እነዚህ እያንዳንዱ የምግብ ስርዓታችንን ስናይ መታሸት የሚባል ነገር አለ። መፈተግ የሚባል ነገር አለ። ትዕግስት የሚባል ነገር አለ። በጣም ትልቅ ትዕግስት ፈታኝ ናቸው እያንዳንዱ የኢትዮጵያ ምግብ አሰራራቸው። ለምሳሌ ጤፍንም ካየን ማለት በእንጀራም ደረጃ ላይ ያየነው ይሄን ሁሉ ሂደት አልፎ እንጀራ ይሆናል። እንደገና ደግሞ ዶሮ ወጥንም ካየነው ይሄን ሁሉ ብዙ ሂደት አልፎ ነው ዶሮ ወጥ ዶሮ ወጥ ሆኖ የሚበላው። ዝም ብሎ እንደመጣ እንደ ፈረንጅ አበላል ዝም ብሎ ጠበስ ጠበስ አድርጎ አይበላም። ነውር ነው በእኛ ሀገር እንደዛ አይደረግም። ይሄ የምን መገለጫችን እንደሆነ ወደ ኋላ ሄደን ራሳችንን እንድንፈትሽ አባት ቅድመ እናቶቻችን አስተላልፎ የሰጡን አንድ ወግ አለ፣ ስርዓት አለ። በትዕግስት ውስጥ የሚያልፍ አሸናፊነት፣ በመታሸት ውስጥ የሚመጣ ድል፣ ተፈትጎ ስርዓት አልፎ ጨዋነት ተጠብቆ እንዳይኮመጥጥ ተደርጎ እንደውም አሁን ላይ የሚደፋው ድፎ ከላይ ከታች እሳት ብዙ የለውም። በፈረንጅ መጥበሻ በደንብ አድርጎ ይጋገራል። አሁን በፊት ግን ከላይም ከታችም እንጨት ገብቶበት ምን ብሬስ አድካሚ ነገር ነው ያለው። አሁን ድካሙን ሰው አይፈልገውም። ነገር ግን በበዓል አንዴ በሚመጣው ነገር ውስጥ ዋጋ ተከፍሎ የሚመጡ ጣዕም ያላቸው ምግቦች እንደ ዶሮ ወጥ ያሉ ስርዓታቸው ዶሮ ወጥ ጸንቶ ራሱን እንዳቆየ ምክንያቱም አስከብሯል። ማንነቱን ያስከበረ የምግብ ዝርያ ኢትዮጵያ ውስጥ ዶሮ ወጥ ነው። በጣም ብዙ ማንነቱን ባለማስከበር እየሸሸብን ካሉ ነገሮች መካከል አንዱ የኢትዮጵያ የስንዴ ድፎ ዳቦ ነው። በፈረንጅ ድፎ ያውም እኮ ያ ሶስት ከሚከለከሉ የጤና አደገኛ ከሚባሉ ነገሮች መካከል አንዱ ፊኖ ዱቄት። ፊኖ ዱቄት የካርቦሃይድሬት nature ኡ የተቃጠለ ተቀቅሎ ተጠብሶ ተቀቅሎ የቀረበ ካርቦሃይድሬት ነው። እንደውም በጣም ይሄን ያክልም አደገኛ የሚባል ግብአት ፈጣሪ ያልሆነ በሌሎቹ ግብአቶች የተነሳ ነው። እንደውም በኬክ በምናምን የምናገኘው ግብአት የሚሆነው ከፊኖ ዱቄት እኮ ብዙ የሚገኝ ነገር እንደሌለ ይታወቃል። በዚህኛው ስንዴ ውስጥ ግን የሚገኘው content በጣም ብዙ ነው። ነገር ግን በጣም ብዙ content ያለው እየተገፋ ዝቅተኛ content ያለው የፈረንጅን መልክ ይዞ የመጣ ፊኖ ዱቄት የጣሊያን ልማድና ባህል በኢትዮጵያ ውስጥ በጣም በከፍተኛ ሁኔታ እየተሰራጨ ሲገባ ያችኛዋ የኢትዮጵያ የሆነች የምግብ ስርዓት እየሸሸች ስለሆነ እሷን ማስታወስ ያስፈልጋል። ስለዚህ በዚህ ውስጥ የምናስበው ጊዜ ቢኖረኝ ባይዞ በጣም ብዙ ነገር ነበር እዚህ ውስጥ የምናወራው። በዚህ ውስጥ በጣም ማሰብ ያለብን ግን በትዕግስትና በመታሸት የሚመጣ ውጤት በፈረንጆቹ የአቋራጭ ኑሮና የአቋራጭ የቢዝነስ አካሄድ ላይ ዓለም በፍጥነት በቴክኖሎጂ እጥፍጥፍጥፍ ብላ እዚህ ደረጃ ላይ የመጣች፣ ኢትዮጵያ ደግሞ በትዕግስት ውስጥ የምታሳልፋቸውን ነገሮች እየገፋች ስላለች ያለ ባህላችን ዋጋ የሚያስከፍሉ ነገሮች በዙ። በፈረንጆች ዲጂታል ዓለም እንግባ ብለን ተሰቃየን። በፈረንጆች አጫጭር በአቋራጭ የሚካሄድበት መንገድ እንሂድ ብለን ዋጋ ከፈልን። ኢትዮጵያዊ የሆነ በስርዓትና በወግ ውስጥና ስርዓት፣ ሂደት፣ ወግ ተከትሎ በሚመጣባቸው ነገር ውስጥ ያሉ ነገሮች እየገፋናቸው መጣን። ለዚህ ማሳያ ድፎ ዳቦ፣ በፊኖ ዱቄት የሚሰራ ድፎ ዳቦና በስንዴ የሚሰራ ድፎ ዳቦ አሁን በከፍተኛ ሁኔታ ውድ የሚሆነውም ልክ ነው፣ በስንዴ ቢጋገረው ነው። ለምን ሰው በአጭሩ ፊኖ ዱቄት የሚያገኘው ከሆነ በእርዳታም በምናምኑ ስንዴው ስለሚገባ ነው። Believe me፣ ይሄ ግን ይሆናል። በቀጣይ የኢትዮጵያ ታሪኮች ውስጥ ከፍተኛ ኃይል እያገኘ ይመጣል ስንዴ፣ የኢትዮጵያ ስንዴ። ምክንያቱም ያኛው ከእርዳታ ምክንያት ዋጋ ቀናንሶም በምንም ስለሚገባ በአጭሩ accessible ነው። ይሄ ደግሞ በትንሹ ማግኘት የማይችል ድካም ስላለው ገበሬውም እየገፋው ምርቱን እየቀነሰ መጣ። ነገር ግን ኢትዮጵያ አውዷ እያስገፋት እየገፋ ሲመጣ ግን ይሄኛው ስንዴ ተመልሶ እንደ ጤፍ ራሱን እንደሚያስከብር ማወቅ አለብን። ትዕግስት፣ ጊዜ መውሰድ፣ መረጋጋት፣ ጣዕም ያለው ስርዓትና ወጉን ጠብቆ የመጣ ማዕድ የተከበረ፣ ስርዓትና ወጉን ጠብቆ የመጣ ቢዝነስ የራስን የሚያስከብር፣ ስርዓትና ወጉን ጠብቆ ያለ አቋራጭ Shortcut ያልሆነ ያለማጭበርበር የሚመጡ ነገሮች በስንዴ እንደ shortcut እጥፍጥፍ ብላ በምትመጣዋ ደግሞ በፊርኖ ዱቄት ብዙ ነገር ይሰራል። አሁን ህይወትን አሳጥሯል። የፍርኖ ዱቄት አካሄድ ግን ብዙ በጤናም በምንም ግብዓት ስናየው ከስንዴ የባለጠ ምንም ነገር የለውም።
ሂሳልስ። ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።